What up, what up, my gangs member, my gangs፣ እንዴት አላችሁ? እንዴት አለን? ዛሬም እንደተለመደው ሲሆን እንዳልተለመደው በሌላ ቪዲዮ ከተፍ ብላችሁ መጥተናል።
ምርጧ ፈሽኖፏ ወጌሻ ዜማ ይዘናል ለልቧ፣ ጤናን ጥገና በክራር በገና፣ መሰንቆና ዋሽንት ደሞ አለ ገና ሀዬ ሀዬ።
እንኳን አደረሳችሁ፣ እንኳን አብሮ አደረሰን። እንግዲህ በዛሬው ቪዲዮአችን የምንላችሁ የታኩርን መረባ የሚባለው ሙዚቃ እንግዲህ አብረን react እናደርግላችኋል። ያው ከተለቀቀ ትንሽ ቆየት ብሏል። I think ሳምንት ነው ሆኗል። ግን ያስደነገጠኝ ነገር 1 million view ገብቶለታል። So ለምን react አናደርግለትም? ቪዲዮን ካላየ ነው ዘፈኑን ቲክቶክ ላይ ተለቆ ነበር። እናቶቻችን መረባ እንደዛም ሆኖ ዴማስ ብሎት ነበር። እንግዲህ የአመት በዓል ድባብ ላይ ነበርኩ፣ ወከባ ወከባ ላይ ነበርኩ። ያው vlog ም ለቅቄላችኋለሁ። በዓል ድባብ እንዴት እያደረጋችሁ ነው? ታመማችሁ ወይ? ያው እኔ በበዓሉ ማግስት ነው ቪዲዮ እየሰራሁላችሁ ያሉት። So እንዴት ነው በዓሉ? እየታመማችሁ ነው? ከበዓል በኋላ ጾም መሆን እንደውም በጣም ጸዴ ነገር ነው። አንዳንዴ ኢትዮጵያ ሕዝብ በጣም በጣም እንደብረው ባህሪ ደግሞ እንደ ሀገር ይሄ ወከባ እንወዳለን። በቃ ጸጥ ተብሎ ይጾማል ምናምን ነገር፣ ልክ ያችኛዋ ቀን ላይ የማይበላ የማይወጣ ብር የለም። በቃ ቅቅሉ ላይ፣ ጥብሱ ላይ፣ ጓጉቻው ላይ በቃ ምኑም ነገር ይበላል። የዶሮ ጭንቅላቱ ላይ ይበላል። ለማንኛውም እንግዲህ እንዴት ያደርጋችሁ ነው የበዓል ድባብ comment ላይ ጻፉልኝ። አሁን እንግዲህ ያው ወደ ቪዲዮ ገብተንላችኋል። ግን ካሜራ angle ኡ ቆይ እስቲ አላማረኝም፣ ምንም ነው ያላማረኝ። ቆይ አሁን እስቲ ቆይ ቆይ ቆይ፣ አሁን ፏ ብለናል። I think ፏ ብለናል። ፏ ለማንኛውም ታኩር መረባ ይባላል። የኢትዮጵያ music 2025 ነው የተለቀቀው።
መረባ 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 መረባ።
እናቶቻችን በምርቃቱ ግጥም ሳያውቁ
እችኛው part በጣም ደስ ትለኛለች። እናቶ ግን ታኩር አላውጣም ብላት ነበር ይህን ዘፈን፣ ቤተሰቦቼ ይቆጡኛል፣ እኔ የእስልምና እምነት ተከታይ ስለሆንኩኝ ቤተሰቦቼ ጓ ብለውብኛል ብሎ ነበር። ግን ለምን እንደለቀቀው I don't know።
እናቶቻችን በምርቃቱ ግጥም ሳያውቁ ምጣኔ ምቱ ጀምረው ነበር hip hop ከጥንቱ፣ ከስር መሰረቱ ያስተማሯቸው ለነዛ ከንቱ የፍቅር ሀገር።
እንመለሳለን። ያው ring light ተበላሽቶ ነው፣ ያው እያስተካከል ነው እንግዲህ እንመለሳለን። እስከዛ ግን እናስተካክለው። አሁን ይሰራል ተስፋ አደርጋለሁ። አይሰራም። ኡፍ፣ የምር ለመናገር behind the scene ያስፈልጋል። ለዚህ ለ react በጣም በትግል ነው እየሰራ ያለሁት። በጣም በትግል ይኸው እየሰራ አይደል፣ እየሰራ አይደል። ኡፍ፣ ተመልሻለሁ። ትንሽ ጠጋ እናደርገው። በጣም ከብዙ ልፋት በኋላ፣ ከብዙ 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 ስቃይ
ብዙ ስቃይ መከራ መሃል
ለይሄ ዘፈን ለዚህ ነበር የሚያስፈልገው። ለማንኛውም ወደ ቪዲዮአችን እንመለሳለን። 37 ሰከንድ ላይ ነው ያቆምነው። እንግዲህ
ቤቱ ይህንን አውቆ ችግር ንቆ ወኔ ሰንቆ ሊያስመልስ አንቆ ታኩር ተነሳ።
ቆይ አንዴ፣ ካሜራው angle ኡ አልተመቸኝም። ቆይ እስቲ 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 ቆይ ፋፌሽ።
በነማማ ዱዓ ላይ ሆነው ሲሉ መረባ hip hop የመጣው ከዛ ነው ለካ በልን በለው ነርፎ መረባ አባባ ሚያዚ ተቀበይማ አገራችን ሰላም እኛንም ጤና ወሎ መጅን አሚን በይማ በኢድ በጥምቀቱ አንድ ላይ በጋራ ሆኖ የሚያሳልፈው የወሎ ሰው ብቻ።
ግን ኧረ እውነት ለመናገር ዘፈኑ ደስ ይላል። ይሄ እንደጠበኩት ግጥም ራሱ ከጻፈው ታኩር በጣም ጸዴ ነው። በጣም እንዴ በጣም የምር ለመናገር የ TikToker ዘፈን ተብሎ አንድ ስም ጠፋ እንጂ የቲክቶከሮች ስሞች እንጂ የታኩር ዘፈን እውነት ለመናገር በጣም ያምራል። Catchy part ብቻ ለቀው ሌላው የሚያስጥላ ነበር ይመስለኝ፣ ግን ግጥሙ አሪፍ ነው፣ ዜማው አሪፍ ነው። ይሄ ለየት ያለ vibe ነው። እስካሁን ይሄ እንደዚህ አይነት ዜማ የሆነ እንደ ወሎ አይነት vibe ነው ያለው፣ ግን የሆነ እንደ ምርቃት አድርጎ ነው እየዘፈነ ያለው። በጣም ተመችቶኛል። Except video clip ኡ እስካሁን 1 ደቂቃ ሆኖታል። ከዚህ ቦታ ላይ እየተንቀሳቀሰው አይደለም። I don't know ለምን እንደሆነ፣ ካሜራ or location manager የላቸው ይሆናል አላውቅም። ብቻ ግን ከ video clip ኡ ይሄን አልጣመኝም፣ ሳቢ ሆኖ አላገኘሁትም።
ንርፎ መረባ መረባ ንርፎ መረባ አይጠየፉኝ ብጠራ ከሩቁ ከሚሴ ታየችኝ የወሎ አልቁ።
ኡፍ፣ አረ እንደው ምንድን ነው ማድረገው guys ኦች፣ ድጋሜ እመለሳለሁ። ምን ማድረግ አይቻልም። I know በጣም እንዳዛጋችሁ ምናምን ነገር ግን በጣም ከብዙ ስቃይ ድጋሜ ሁለተኛ ከብዙ ስቃይ ጋር ድጋሜ መጣ ነው ያው
ከብዙ ስቃይ
Cut አድርጌ ስለማምጣው ለእናንተ ላይ ይታዩ ይችላል የሰራሁትን ስራ። ግን አሁን ከ PC ው ላይ ሰክቸው PC ው እንደገና ከ power bank አገናኙት። Power bank ኡ እንደው ምን አደረኩበት? Ring light ኡን ሰካሁበት። እናንተ አይገባችሁም። I know ግን
አባባ ሚያዚ ተቀበይማ አገራችን ሰላም እኛንም ጤና በወሎ መጅን አሚን በይማ በኢድ በጥምቀቱ አንድ ላይ በጋራ ሆኖ የሚያሳልፈው የወሎ ሰው ብቻ ንርፎ መረባ መረባ ንርፎ መረባ አይጠየፉኝ ብጠራ ከሩቁ።
ይህ ዘፈን ይችኛው part በጣም ተመችታኛለች። አይ ጠየፎኜ ብጠየቅ ከሩቁ፣ እስቲ ቀጥለው።
ሚሴ ታየችኝ የወሎዋ ንቁ።
ደሴ ላይ ታየችኝ ከወሎዋ ልኩ። ይችኛው part ግጥም በጣም ተመችታኛለች። አንዴ እንድገማት። ግጥም መጨረሻ ላይ ከጻፈ እናያለን። ግጥም የጻፈለት ልጅ or ታኩርም ከሆንሽ በጣም ግጥሙ በጣም ደስ
ሆኖ የሚያሳልፈው የወሎ ሰው ብቻ። ንርፎ መረባ መረባ ንርፎ መረባ። አይጠየፉኝ ብጠራ ከሩቁ ከሚሴ ታየችኝ የወሎዋ ንቁ፣ ንቅሳቷ ደማቅ ታሪክ ያከበራት የወሎዋ ቆንጆ ገራገሯ እንዴት ናት? አከበርኩሽ በጣም ከትናንቱ ዛሬ፣ ባለፈው አይቼሽ አልተኛሁም ዛሬ። ውይቷ ይጠራል መላበሏ ደሴን ጠግቤ አደርኩኝ ባልሞላውም ኪሴን። እናቶቻችን በምርቃቱ
አረ ቆይ ቆይ ቆይ፣ እንዴ hype የሆነ ዘፈን ነው እንዴ! ይችኛው part ደግሞ በጣም catchy ስለሆነች እኩል ታልች። አሁን የታኩር ኮንሰርት ላይ የምንሆን ለመናገር ቢያቀርበው ሰው ቅውጥ ነው የሚያደርገው። ኮንሰርት ላይ እንጠብቅሻለን ታኩር።
አከበርኩሽ በጣም ከትናንቱ ዛሬ፣ ባለፈው አይቼሽ አልተኛሁም ዛሬ። ውይቷ ይጠራል መላበሏ ደሴን ጠግቤ አደርኩኝ ባልሞላውም ኪሴን። እናቶቻችን በምርቃቱ ግጥም ሳያውቁ ምጣኔ ምቱ ጀምረው ነበር hip hop ከጥንቱ ከስር መሰረቱ ያስተማሯቸው።
ይችኛው part በጣም ተመችታኛለች። ቅኔ አዘላዊ መልእክት ናት እንጂ እናቶቻችን በምርቃቱ hip hop ከጥንቱ ጀምረው ነበር። ያው አዛብቻለሁ ግጥሙን አይ ነው፣ ግን ለማውራት የተፈለገው ታሪክ ከድሮም ጀምሮ hip hop አለ፣ እኔ ነኝ ጀመርኩት፣ ቢቀርባችሁ አሪፍ ነው፣ ለነዛ ከንቱ አድርሱልኝ እያለ ነው። ለማን እንደሆነ እንግዲህ comment ላይ ጻፉልኝ።
ለነዛ ከንቱ የፍቅር አገር ወሎ ናት ቤቱ። ይህንን አውቆ ችግር ንቆ ወኔ ሰንቆ ሊያስመንስ አንቆ ታኩር ተነሳ።
ወሎ ላይ መተሽ ጦሳን አይተሽ።
ቆይ ቆይ፣ featuring ም አለው ግን ታኩር መረባ ነው የሚለው። እንግዲህ ሆፕ ላይ የተለቀቀው የዘፈን ታኩር መረባ I think ለጨላ ነው ይህ ዘፈን የተሰራው። በጣም 100% እርግጠኛ ለጨላ ነው የተሰራው። ለምን እንደሆነ ልንገራችሁ። ታኩር ዘፈኑ ትቼዋለሁ ምናምን ብሎ ነበር። ይሄኛው ልጅ produce አድርጎት ነው I think ሊሆንም ይችላል። ዝም ብዬ ከባጠርኩም ሊሆን ይችላል። ግን ይሄኛው ልጅ ታኩርን ተጠቅሞ ለመፈመስም እየሞከረ ሊሆን ይችላል። ወይም ደግሞ ተግባብተው እንስራው ተባብለው ሊሆን ይችላል። እስቲ እንስማለት የዚህ ልጅ።
ፍቅር አገር በውዝ ደምተሽ እንሶስላውን በደም ሙቀሽ አደስጢሱንም ደሴ ጭሰሽ መላ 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 ባህሩ ቃኜ ትዝታዋ አያልቅም ማሪቱ ላየ አንቺ ሆዬ ደግሞ ዳንኪራው መታ በትዝታዋ ዛሬ መለቤን አስታ ባቲ ስትደምቅ ቶሎ በውቧ ዜማ አምባሰል አጀብ ተነሳ ስሟ አጀብ አጀብ ወሎ በሉ መርሃባ በሩ አይዘጋም የራቦ ሳይበላ አትበሉ ቀማኛ ሌባ በሌለበት ልቤንም ተቀማሁ አንዴ ባደርኩበት አንዴ ባደርኩበት ናቲ አንዴ ባደርኩበት።
እናቶቻችን በምርቅ
አሩን ነው የታኩር ፓርቲ ጋር በጣም ያምራል። ግን ልጁ እንደ ራፕ ነገር ነው እየዘፈነ ያለው፣ ግን ይሄን ያህል ሳቢ አላደረገኝም። ለኔ የሆነ ዘፈኑ ትንሽ low አድርጎብኛል። ይሄ በታኩር vibe አልገባልኝም።
ናቲ አንዴ ባደርኩበት።
እናቶቻችን በምርቃቱ ግጥም ሳያውቁ ምጣኔ መቱ ጀምረው ነበር hip hop ከጥንቱ ከስር መሰረቱ ያስተማሯቸው ለነዛ ከንቱ የፍቅር አገር ወሎ ናት ቤቱ። ይህንን አውቆ ችግር ንቆ ወኔ ሰንቆ ሊያስመንስ አንቆ ታኩር ተነሳ።
መረባ መረባ። አይ ዘፈኑን ለመናገር በጣም ደስ ይላል። እንደጠበቅኩት አላገኙትም። እንደውም የቲክታከሮች ዘፈኖች ብዙ ጊዜ ይሄ እቺ catchy part ኧን ብቻ ለቀዋት ሌላኛው part ዝልዝል ያለ ዘፈን ይሆናል። የታኩር ግን ለመናገር ደስ ይላል። ይሄ ባህላዊም ሆኖ ወደ ዘመናዊ ለማሸጋገር የተሞከረ ዘፈን ነው እና ትንሽ ትንሽ የእሷ part አሪፍ አድርገዋለች፣ ግን የሆነ part ኧ ደግሞ አነስ ብሎብኛል። የሆነ እንደ rap vibe አሩን ነው ለእኔ አይጥመኝም። ብቻ ይሄ ባህላዊና ዘመናዊ አንድ ላይ remix አድርጌ የዚችን ሀገርና የውጭውን ሀገር collaborate ምናምን በእኔ በኩል ደስ አይለኝም። በቃ ወይ አንዱን ያዘው እንዲህ። ዜማውን ደግሞ ይሄ ሰምቼው ማላውቀው ዜማ አይነት ነው። የሆነ አዲስ ለጆሮዬ አልጎረበጠኝ፣ ጽድት ያለው እንደ መጀመሪያ እንደ መስማቴ። ማንኛውም like፣ subscribe እንዳትረሱ። ይመቻችሁ።